እግዚአብሔር ሕይወታችን፣ እግዚአብሔር አባታችን የአውደ ምሕረቱ ባለቤት እሱ ነውና ምስጢሩን ጥበቡን ለሁላችን የሚግለጥልን። ታላቁ ሊቅ ቅዱስ ያሬድ በረከቱ ይደርብን። በ505 ዓመተ ምህረት የተወለደ የዛሬ 1500 ዘመን በዚች ቅድስት ምድር ተነስቶ በግዕዝ በዕዝል በአራራይ እግዚአብሔርን ያመሰገነ፣ ዓለም ዜማ በምልክት ሊዜም እንደሚችል ሳያውቅ በፊት ቅዱስ ያሬድ ዜማ በምልክት ማዜም እንደሚቻል ወይም ማውጣት እንደሚቻል ያረጋገጠ ታላቅ የቤተ ክርስቲያን ሊቅ ነው። ረድኤቱ በረከቱ ይደርብን። ታዲያ ቅዱስ ያሬድ ስለ ሕንፃ ቤተ ክርስቲያን ዘምሯል። በተለይ በዚህ ሳምንት በቤተ ክርስቲያን በሚቆመው በምኩራብ ጾመ ድጓው ላይ ቤተ ክርስቲያንን፣ ሕንፃ ቤተ ክርስቲያንን በብዙ በብዙ ነገር መስሎ አስተምሯል። ዛሬ የምንማማረው እሱ ነው። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችንም ይግለጥልን። ቅዱስ ያሬድ በምኩራብ ጾመ ድጓው ላይ ቤተ ክርስቲያንን በጽርሐ አርያም መስሏል። ቤተ ክርስቲያንን በምን መስሏል? በጽርሐ አርያም መስሏል። ሰባቱን ሰማያት ሁላችንም እናውቃቸዋለን። ከሰባቱ ሰማያት መካከል የመጀመሪያዋ ጽርሐ አርያም ትባላለች። ታዲያ ቅዱስ ያሬድ ስለዚች ሰማይና ስለዚች ቤተ ክርስቲያን ሲመስል ምን አለ? እንተ ያውድዋ ሕዝብ ብዙኃን፣ ብዙዎች ወገኖች የሚከቧት፣ ሕንጼሃ አዳም፣ ሕንፃዋ ያማረ፣ ወሱራሬሃ ዘበአርያ ሰማይ፣ አመሰራረቷም አለ በሰማይ ምሳሌ የሆነ። በምን ምሳሌ የሆነ? በሰማይ ምሳሌ የሆነ። አቤት እቺ ሕንፃ ቤተ ክርስቲያን እንዴት ታምራለች! ዞር ብለን ስንመለከታት ደግሞ የሰማይ ምሳሌ ሆና እንመለከታታለን። ምን አለ? ወሱራሬሃ ዘበአርያ ሰማይ፣ አመሰራረቷም አለ በሰማይ ምሳሌ ነው አለ። እኔ ገና ቅጽር ግቢ ውስጥ ስገባ በሕሊናዬ ቅዱስ ያሬድ እንዳለው ጽርሐ አርያም ውስጥ ገብቼ ነበረ። ጽርሐ አርያም ኦርቶዶክሳውያን እግዚአብሔር ከእሳት ሙቀቱን ትቶ በብርሃኑ የፈጠራት ሰማይ ናት። እጅግ የተለየች ሰማይ ናት። ከብርሃን ብርሃንን ጠምቆ አጥርቶ ሁለንተናዋን ሊገለጽ በማይችል ብርሃን እግዚአብሔር ሸለማት፣ እግዚአብሔር አሳመራት። ብርሃናት ሁሉ ቢነጻጸሩ በእሷ ዘንድ ይላል ኤጲፋኒዎስ የእሳት ፍንጣሪ ያህላሉ ይላል። የምን ፍንጣሪ? ለምሳሌ ብረት የሚበይድ ሰው ብረት ሲበይድ ብልጭ ብልጭ እያሉ የሚወጡ የእሳት ፍንጣሪዎች አሉ። ዓለም ውስጥ ሁሉ ያለው ብርሃን ቢሰበሰብ በጽርሐ አርያም ዘንድ ምንድን ነው? የእሳት ፍንጣሪ ነው። ከእሷ በላይ ሰማይ የለም። ሰማየ ሰማያት ትባላለች። ምን ትባላለች? የሰማዮች ሁሉ ሰማይ ትባላለች። ዘዳግም 10:14፣ አንደኛ ነገሥት 8:27። እንግዲህ ቅዱስ ያሬድ እቺ ቤተ ክርስቲያን አለ ወሱራሬሃ ዘበአርያ ሰማይ፣ አመሰራረቷ እንደ ጽርሐ አርያም ነው አለ። እንደ ምንድን ነው? እንደ ጽርሐ አርያም ነው። እስቲ ወደ ጽርሐ አርያም እንግባ። ምን ይኖር ይሆን? ጽርሐ አርያም ውስጥ ስትገቡ የብርሃን መሰዊያ አለ። የምን መሰዊያ? የብርሃን መሰዊያ መንበረ ብርሃን አለ። የብርሃን ታቦት፣ ታቦተ ብርሃን አለ። መንጦላዕተ ብርሃን፣ ሰባት የእሳት መጋረጃ አለ። አራቱ ጸወርተ መንበር ኪሩቤልና ሱራፌል ምንን ተሸክመዋል? የእግዚአብሔርን ዙፋን ተሸክመዋል። 24ቱ ካህናተ ሰማይ ዙሪያዋን ከበው ያጥናሉ። የት? ጽርሐ አርያም። አስተውሉ እንግዲህ ቅዱስ ያሬድ ምን አለ? ሕንፃዋ ያምራል አለና አሰራሯ ደግሞ በጽርሐ አርያም አምሳል ነው አለ። በምን አምሳል ነው? በጽርሐ አርያም አምሳል ነው። እውነት ነው። በሰማይ ላይ መንበሩ እኮ አለ። እዚሽ ቤተ ክርስቲያን አይምሰላችሁ መንበሩ ያለው እዛም ሰማይ ውስጥም አለ። በሰማይ ታቦት አለ፣ መሰዊያ አለ። እስቲ ትንሽ እንመልከት ይሄንን። በዮሐንስ ራእይ ምዕራፍ 8 ቁጥር 3 ላይ እንዲህ አለ። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ ይላል። ምን ይዞ? ማዕጠንት ይዞ። አያችሁ፣ ማዕጠንት የሌለበት አገልግሎት አገልግሎት አይደለም። መላእክት ጽና ይዘዋል፣ ማዕጠንት ይዘዋል። የት ቆመ ይላል? በመሰዊያው አጠገብ ቆመ። የት ነው? ሰማይ ላይ። አየ፣ መንበር አለ ማለት ነው። ሰማይ ላይ ምን አለ? መንበሩ አለ። በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። ዛሬ ካህናት ማዕጠንት ይዘው ታቦቱ ጋር ቆመው ጸሎታችንን እንደሚያሳርጉ በጸሎተ ዕጣን በሰማይ ምን አለ? የወርቅ መሰዊያ አለ። የምን መሰዊያ? የወርቅ መሰዊያ። ጽንሕ አለ፣ ማዕጠንት አለ፣ አገልግሎት አለ። እንደውም በራእይ 11:19 መቅደስ አለ ይላል። በሰማይ ያለው የእግዚአብሔር መቅደስ ተከፈተ። መቅደሱ ሲከፈት ምን ይታያል? የኪዳኑም ታቦት በመቅደሱ ታየ ይላል። የምኑ ታቦት? የኪዳኑ ታቦት አየ። መቅደስ አለ፣ ታቦት አለ፣ መሰዊያ አለ። የት? ጽርሐ አርያም። አስተውሉ፣ ጽርሐ አርያም። ቤተ ክርስቲያንም በተመሳሳይ መልኩ ኦርቶዶክሳውያን እንደ መንበረ ብርሃን መንበሩ አለ፣ እንደ ታቦተ ብርሃን ምን አለ? ታቦቱ አለ። እንደ መንጦላዕተ ብርሃን ደግሞ ታቦተ ሕጉን የሚጋርድ መጋረጃ አለ። እንደ አራቱ ጸወርተ መንበር አራቱ ሊቃነ ጳጳሳት አሉ። እንደ 24ቱ ካህናተ ሰማይ ደግሞ ምኖች አሉ? ካህናት በመንበሩ ዙሪያ ቆመው ያገለግላሉ። ስለዚህ ቅዱስ ያሬድ ምን አለ? ሕንፃዋ ያማረ ነው አለ። ሕንፃዋ ምንድን ነው? ያማረ ነው። ሕንጺሃ አዳም ወሱራሬሃ ዘበአርአያ ሰማይ፣ አሰራሯም ደግሞ በሰማይ ምሳሌ ነው በማለት አስቀምጧል። ስለዚህ በጽርሐ አርያም የሰበሰበን አምላካችን ክብር ምስጋና ለስሙ ይሁን። አመስግኑት ይሄን አምላክ። አዎ። ስለዚህ ዛሬ የሰራችሁት ቤተ ክርስቲያን የምን ኮፒዋ የት ነው ያለችው? ጽርሐ አርያም ላይ ነው ያለችው። አያችሁ፣ ኮፒው እዚህ ተንጸባርቋል። ለዚህ ነው ዳዊት ሐነጸ መቅደሶ በአርያም። አየህ፣ መቅደሱን አለ በአርያም ሰራ። መጀመሪያዋ መቅደስ የተሰራችው ጽርሐ አርያም ናት። ከዛ በኋላ በምድር ውስጥም መሰረታት በማለት ዛሬ በምድር ያለን ምእመናንና ምእመናት ህንፃ ቤተ ክርስቲያኑን ጽርሐ አርያም ውስጥ ባየን መሰረት ምንሰራ ሆነናል። የቅድስት ቤተ ክርስቲያን በረከት ከሁላችን ጋር ይሁን። እንደገና ቅዱስ ያሬድ በዚህ አያበቃም። እንዴት ደስ ይላል! ቅዱስ ያሬድ በምኩራብ ጾመ ድጓው ላይ ምን ይላል? ቤተ ክርስቲያንን በደሙ ቤዠዋ ይላል። እግዚአብሔር አለ በደሙ መሰረታት። በምን መሰረታት? በደሙ ዋጃት። ከጎኑ በፈሰሰ ውሃ አጠመቃት። በዕፀ መስቀሉ አተባ። በመስቀሉ ምን አረጋት? ባረካት። ከመ ትኩን ምስተስራየ ኃጢአት፣ የኃጢአት ማስተስሪያ ትሆን ዘንድ ካለ በኋላ ጽዮን ቅድስት ቤተ ክርስቲያን መዓዛሆሙ ለቅዱሳን እንተ ኮነት ምክሐ ለኩሉ ዓለም አግዓዚት ኢየሩሳሌም ቅድስት። እስቲ አብረን እንበለው። በደሙ ዋጃት በሉ እስቲ። ከጎኑ በፈሰሰ ውሃ አጠመቃት፣ በዕፀ መስቀሉ ባረካት፣ የኃጢአት ማስተስሪያ ትሆን ዘንድ ጽዮን ቅድስት ቤተ ክርስቲያን የቅዱሳን መዓዛቸው ለዓለም ሁሉ መመኪያ የሆነች ነፃ የምታወጣ የቅድስት ኢየሩሳሌም ሰማያዊት አምሳል ናት። የማን አምሳል ናት? የኢየሩሳሌም ሰማያዊት አምሳል ናት አለ ያሬድ አባታችን። እውነት ነው። የኢየሩሳሌም ሰማያዊት አምሳል ናት። ቅዱስ ያሬድ ልክ ብሏል፣ ልክ ብሏል። ቀላል አይደለም። ኢየሩሳሌም ሰማያዊት በከበሩ 12 ደንጊያ ነው የታነጸችው። በከበሩ 12 አዕናቅ እናንተ አሳምራችሁ እንደሰራችሁ እግዚአብሔር ደግሞ ያችን ዓለም ሲፈጥራት በ12 የከበሩ ድንጋዮች አጥሯን አጥሯታል። 12 ደጃፎች አሏት። 12 ምሰሶዎች አሏት። አራት ማዕዝን አላት። 12 መላእክት ሰይፋቸውን መዘው በዙሪያዋ ከበው ይጠብቋታል። ማንን? ኢየሩሳሌም ሰማያዊት የተባለችውን ሰማይ። እዛች ሰማይ ውስጥ ነው እንግዲህ ታቦት ዘዶር የተባለች የብርሃን ጽላትን እግዚአብሔር ያስቀመጠው። የምን ጽላት? ዛሬ ጽላቱ እንዳለ የብርሃን ጽላት ተቀምጧል። ቅድም እንደነገርኳችሁ ዮሐንስ ራእይን ጠቅሼ። ለዚህ ነው ያሬድ ምን አለ? ቀዳሚሃ ለጽዮን ሰማየ ሳረረ። ከጽዮን አስቀድሞ ማለትም ከቤተ ክርስቲያን አስቀድሞ ምንን ሰራ አለ? ሰማይን ፈጠረ። የቷን ሰማይ? ኢየሩሳሌም ሰማያዊትን። ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። ዳግመኛም በዛች የብርሃን ሰማይ በኢየሩሳሌም ሰማያዊት አምሳል ቤተ ክርስቲያን ወይም አስቀድሞ የቤተ ክርስቲያን ምሳሌ የምትሆነዋን ድንኳኗን አሰራር እግዚአብሔር ለማን አሳየው አለ? ለሙሴ አሳየው አለ። እስቲ አስተውሉ ኦርቶዶክሳውያን፣ ያቺ ኢየሩሳሌም ሰማያዊት አራት ማዕዘን ናት ይላሉ። ስንት ማዕዘን ናት? አራት ማዕዘን ናት። የቤተ ክርስቲያን ምሳሌ ናት ማለት ነው። ዛሬም ቤተ ክርስቲያን መሰረቷ የአብ ምሳሌ ነው። የማን ምሳሌ ነው? የአብ። ህንፃዋ የወልድ ምሳሌ ነው። መዋቅሯ የመንፈስ አላት። ልክ እንደ ኢየሩሳሌም ሰማያዊት ምስራቅ፣ ምዕራብ፣ ሰሜንና ደቡብ የማን አምሳል ናት? የኪሩቤል አምሳል ናት። የሱራፌል አምሳል ናት። የአርባዕቱ እንስሳ ምሳሌ ማለት ነው። አስተውል። በምስራቅ ስትመጣ ማቴዎስን ታየዋለህ። ዞሮ ስትል ወደ ሰሜን ማንን ታየዋለህ? ማርቆስን ታየዋለህ። ወደ ምዕራብ አቅጣጫ ስትዞር ሉቃስን ታየዋለህ። በደቡብ አቅጣጫ ስትመጣ ዮሐንስን ትመለከተዋለህ። አራቱን ወንጌላውያን የሚሰበኩባት በአራቱ ማዕዘን ልክ ግን ደጃፏ ግን ስንት ነው? ሶስት ነው። ስንት ነው? ሶስት ነው። የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ለቤተ ክርስቲያን ሥላሴ አናቅጽ አንትሙ ሥላሴ አለ ሊቁ፣ እናንተ የቤተ ክርስቲያን በሮቿ ናቸው። ሥላሴ የቤተ ክርስቲያን ምኖች ናቸው? በሮቿ ናቸው። ለዚህ ነው ቅዱስ ያሬድ ምስጢረ ሥላሴ ከመሰረቷ እስከ ጉልላቷ፣ ጉልላቷ የአንድነታቸው ምሳሌ ነው። የሥላሴ የአብ የወልድ የመንፈስ ቅዱስ። ለዚህ ነው ያሬድ ምን አለ? ዛሬ እኮ ያሬድን ነው የምናነሳው። በረከቱ ይደርብን። ለዛቲ ቤት ሳረራ አብ ቀዲሙ፣ ይችም ቤተ ክርስቲያን አስቀድሞ እግዚአብሔር አብ መሰረታት። ማን መሰረታት? እግዚአብሔር አብ። ለዛቲ ቤት አነጻ ወልድ፣ እችም ቤተ ክርስቲያን እግዚአብሔር ወልድ አነጻት። ወፈጸማ መንፈስ ቅዱስ። ማን ፈጸማት? መንፈስ ቅዱስ ፈጽሞላቸዋል። ደስ ይበላችሁ ምእመናን፣ የፈጸመው መንፈስ ቅዱስ ነው። ክቡር አባታችን መልአከ